Hi hi ውድ አሹ አፕ YouTube channel ቤተሰቦቼ እንዴት አላችሁልኝ? ሰላም አላችሁ? እኔ ጌታ ይመስገን በጣም ሰላም ነኝ። ሰላማችሁ በያላችሁበት ይብዛላለሁኝ። ስለዚህ እንዴት ቆያችሁልኝ? ዛሬም እንግዲህ እንደተለመደው በጣም የሚመች የተሸወድንበትን application አሳያችኋለሁኝ ማለት ነው። በራሳችን በስልካችን አለ፣ ግን ሆኖም በውስጡ ምን ምን እንደያዘ ያላወቅንበት application ነው። Application ኑን አሁን አሳያችኋለሁኝ ማለት ነው። ስለዚህ ወደ app ኡ ሳንሄድ በፊት YouTube channel አለን። ቻናላችንን አዳዲስ ለሆናችሁ አሹ አፕ ቲዩብ ይባላል። እዚህ search ቦታ ላይ አሹ አፕ ብለን search ብናደርግ የኔ የ YouTube ቻናሌ ነው። ስለዚህ እዚህ ጋር ደግሞ subscribe እናደርጋለን። ከዛ የደውል ምልክቷን መርሳት የሌለባችሁ ነገር ነው። ስለዚህ ወደ ዛሬው app እንሄዳለን ማለት ነው። Application ኑም ምንድን ነው የሚባለው? እዚህ ጋር አለ፣ setting ነው። ስለ setting ብዙም የምታውቁ የማታውቁም ከአጠቃቀም ችግር ላይ ሊኖር ይችላል። አጠቃቀማችንን ብዙ setting ብዙን ጊዜ አተኩረን አንጠቀምም። ስለዚህ በውስጡ ምን ምን ይዘዋል የሚለውን አሳያችኋለሁኝ። ለዛሬ በሁሉን አሳያለሁ ብዬ አላስብም። አንዳንዱን ዋና ዋናውን አሳያችኋለሁኝ። ከዚህ ውስጥ ስለ setting ውስጥ የሚጠቅሙን ነገሮችን እስካሁን ያልተጠቀምንበትን ነገሮች አሳያችኋለሁኝ ማለት ነው። ስለዚህ በመጀመሪያ ምንድን ነው የምናየው ማለት ነው? Mobile data አለ እዚህ ጋር፣ mobile data እዚህ ጋር አለ። ስለዚህ mobile data፣ data saver አለ እዚህ ጋር በታች እንደምታዩት። Data ችንን save ለማድረግ ከፈለጋችሁ እኔ ስላልፈለግኩ off አድርጌዋለሁ። እናንተ on ታደርጋላችሁ data ችሁን እንዲቆጥብ ማለት ነው። በፈጣኑ እንዳይበላ save እንዲሆን ታደርጋላችሁ። ከዛን ምን ታደርጋላችሁ? Network application የሚለውን አንዴ ትነካላችሁ። ከነካችሁ በኋላ እንዲህ ያመጣል። እናንተ የፈለጋችሁት data እንዳይበላ application የፈለጋችሁትን application off ታደርጋላችሁ። Right የሆነውን unright ማድረግ ነው። Right ምልክቷን ታጠፋላችሁ። የፈለጋችሁትን right ታደርጋላችሁ። Data የመጠቀም የፈለጋችሁትን ማለት ነው። Data ልትጠቀሙ የፈለጋችሁ አሁን ልትጠቀሙ ከፈለጋችሁ ፌስቡክ ከፈለጋችሁ ፌስቡክን on ማድረግ ነው። ካልፈለጋችሁ off ታደርጋላችሁ ማለት ነው። ስለዚህ ሁሉን on ካደረጋችሁ በቅጽበት data ችሁን ይበላል ማለት ነው። ስለዚህ እንዲህ save ማድረግ አለባችሁ። እና ደግሞ ዋይፋይም እንደዚያው እዚህ ጋር አለ። የፈለጋችሁትን app ትመርጣላችሁ። ዋይፋይ ስትጠቀሙ Messenger ከሆነ Messenger፣ YouTube ከሆነ YouTube፣ ሌሎቹን እንዳለ ላለመጠቀም ከፈለጋችሁ off ታደርጋላችሁ ማለት ነው። ስለዚህ በእንዳን ብንጠቀም data ችንን የበለጠ save ማድረግ እንችላለን ማለት ነው። ከዛም ቀጥለን more አለ እዚህ ጋር more network፣ እሱም ጋር ምን አለ? 4GB የሚል እዚህ ጋር አለላችሁ። 4GB የ data ፈጣን data ማለት ነው። ብዙም በስልካችን ያሉት 3 gig ነው። ይሄ 4G ማለት በጣም ፈጣን data ነው። እናንተ ከፈለጋችሁ on ማድረግ ትችላላችሁ፣ ካልፈለጋችሁም off ማድረግ ትችላላችሁ ማለት ነው። በነገራችን ላይ በጣም በፈጣን ነው የሚሰራው። በእንዳውም በእንዳ መልኩም ብርም ይበላል ማለት ነው በፍጥነት። ከዛም ቀጥለን ምን እናያለን? Home screen የሚል አለ። Home screen style፣ screen ኣችንን style መቀየር ከፈለግን እዚህ ጋር አለ። እኔ ስታንዳርድ ስለፈለግኩኝ እሱን መርጠዋለሁ ማለት ነው። የላይኛው አንደኛ ላይ ያለውን መርጣለሁ። ስለዚህ እሱን ስለመረጥኩ right ላለውኝ እዚህ ጋር on አረጋለሁ። ያው screen ኑን ዲዛይኑን ቀይሮልኛል ማለት ነው። በሚመች ሁኔታ በጣም በውብ በሆነ ዲዛይን ቀይሮልኛል። Okay፣ እስቲ እንግባና ላሳያችሁ። ከዛን display አለ። እዚህ display ላይ ምንድን ነው የምናደርገው? በቅድሚያ wallpaper ላይ እንገባለን። በላይ set wallpaper የሚል አለ። Set wallpaper ከፈለጋችሁ ማለት ነው ታረጋላችሁ። ካልፈለጋችሁ በራሱ ቀፎ ያለውን አልበም ትመርጣላችሁ። እዚህ ጋር አለ። እዚህ ጋር ፎቶ ከፈለጋችሁ እና ሌሎቹ እነዚህ የራሱ የቀፎ ነው ማለት ነው። እኔ የፈለኩት የቀፎ ስለሆነ right አደርጋለሁኝ። Right ሰጠዋለሁ። ከዛን እዚህ ሶስት ላይ እዚህ ጋር ሶስቶችን ያስመርጠናል ማለት ነው። ስለዚህ እኔ የ home screen የሚለው ነው መርጣለሁ። በ home screen እንዲሆንልኝ ማለት ነው። Okay፣ እንዲህ ከመረጥን በኋላ ምን እናደርጋለን? በቀጣዩ እዚህ ጋር ለላችሁ በታች change home screen wallpaper የሚል on መሆን አለበት ከፈለጋችሁ ማለት ነው። በየጊዜው በየደቂቃው wallpaper ኣችሁ ፎቶአችሁ ማለት ነው በ screen ኑ ላይ እንዲቀያየር ከፈለጋችሁ on ታረጋላችሁ ማለት ነው። ካልፈለጋችሁ ደግሞ አንድ ፎቶ እንደነበረ እንዲሆን ከፈለጋችሁ off ታረጋላችሁ። እዚህ ጋር ከፈለጋችሁ on ካልፈለጋችሁ off ማድረግ ትችላላችሁ። እኔ እንዲቀያየር፣ በነገራችን ላይ እንዲህ on ስናደርግ አንድ ባትሪ በጣም ይበላል፣ ሁለት ለስልካችንም ብዙ ያስቸግረናል። ስለዚህ እኔ ስላልፈለግኩኝ on አረጋለሁኝ ማለት ነው፣ off አረጋለሁኝ ማለት ነው። Sorry። ስለዚህ እንዲህ እናደርጋለን። ባትሪም ይቆጥባልናል፣ እንዲሁም ስልካችንም በጥሩ ሁኔታ ለመያዝ እንችላለን ማለት ነው። ስለዚህ ከዛን sound ላይ እንገባለን። Sound ላይ እዚህ ጋር አለ፣ የፈለግነውን የሙዚቃ አይነት መምረጥ እንችላለን። የቀፎን rings የሚሆኑትን መምረጥ እንችላለን። እዚህ ጋር አለ tablet rings የሚል። ስለዚህ እዚህ ጋር አለ በ tablet ring የራሱ የሆነ የቀፎ ring ኦች ናቸው እነዚህ። ስለዚህ እኛ ስላልፈለግን እዚህ ጋር የሙዚቃ እንትን አለ፣ storage አለ። ከሱ ውስጥ ሙዚቃ እንመርጣለን። ከዛ ሙዚቃ አንድ መርጠን ያን ሙዚቃ ማድረግ ነው ማለት ነው። ስለዚህ ከዛ right እንሰጣለን። እንዲሁም እዚህ በታች አለ message፣ በሙዚቃ እንዲሆን ከፈለግን ሙዚቃውን እንመርጣለን ማለት ነው። እንዲሁም እንዲህ እናደርጋለን። ከዛ ምን ነው የምናደርገው? እዚህ ጋር screen ኣችንን touch ስናደርግ sound እንዲሰጥ ከፈለግን፣ እንዲሁም lock ስናደርግ sound እንዲሰጥ ከፈለግን፣ እንዲሁም screenshot ስናደርግ sound እንዲሰጥ ከፈለግን፣ ስለዚህ እነዚህ ነገሮችን ከፈለግን on on እናደርጋለን። እኔ የፈለግኩት screen lock sound on አድርጌያለሁኝ። እናንተ የፈለጋችሁትን on on ታደርጋላችሁ እና ያልፈለጋችሁትን off ማድረግ ትችላላችሁ ማለት ነው። በቀጣይ ምንድን ነው የምናደርገው? Screen lock አለ እዚህ ጋር password ማለት ነው። ስለዚህ password ይሄ የቀፎ password ነው እና secure lock settings የሚል አለ እዚህ በታች፣ make pattern visible የሚል፣ እሱ password ኣችንን visible ማድረግ ነው። ስለዚህ እኔ ስለፈለኩኝ on አድርጌዋለሁኝ። Automatical lock 5 second after sleep የሚል አለ። ስለዚህ እሱን የፈለጋችሁትን minutes መምረጥ ትችላላችሁ። ብዙ ከ5 ሰኮንድ እንዳያልፍ ማለት ነው። በ password ኣችሁ የቆለፋችሁትን ለመክፈት ከ5 ሰኮንድ እንዳይበልጥ ማለት ነው። ስለዚህ on እናረጋለን pattern visible የሚል እንደና እዛ እናረጋለን። ከዛም battery የሚል አለ እዚህ ጋር በታች በኩል እንደሚታየው battery የሚል አለ። Battery power save የሚል አለ እዚህ ጋር። ባትሪያችንን እንዲቆጥብ ከፈለግን on እናረጋለን። አያችሁ screen brightness ኡን ቀንሶታል። በጣም save ያረጋል ማለት ነው። ስለዚህ on off ሳረግ ደግሞ battery brightness ኡን ጨምሮታል ማለት ነው። ስለዚህ የፈለጋችሁ ባትሪያችሁን save ለማድረግ ከፈለጋችሁ እችን on ታረጋላችሁ ማለት ነው። እችን on ታረጋላችሁ። ከዛን ባትሪያችሁ በጣም save ይሆናል ማለት ነው።
እንዲህ እናደርጋለን። ከዛ እንዲህ በዚህ መልኩ እንጠቀማለን ማለት ነው። በቀጣይ እዚህ ጋር አለላችሁ device setting አምላለ። Device setting ውስጥ ምን ምን አሉ? Data ቀኖችን፣ time ኦችን ለመቀየር ከፈለግን፣ እንዲሁም language ለመቀየር ከፈለግን፣ እንዲሁም data transfer፣ back restart እነዚህ ነገሮችን ለማድረግ ከፈለግን device setting ውስጥ አለ። Language ከፈለግን language መቀየር ከፈለግን language እንቀይራለን። በየስልኩ አይነት ይለዋወጣል ቦታው። በአንድሮይድ እና በአይፎን ስልክ ያሉት አቀማመጡ ልዩ ነው ማለት ነው። ስለዚህ ይሄ አንድሮይድ ነው። ስለዚህ about tablet የሚል አለ በታች፣ እሱ ላይ እንገባለን። About ስለ ስልኩ የምናይበት ማለት ነው። ስልካችን ኢሜሉ ምንድነው የሚል እና ስሙ ምንድነው፣ RAM ኡስ ምንድነው፣ ስንት ነው RAM ኡ፣ storage ኡ ስንት ነው፣ እንዲሁም space ኡ ምን ያህል ነው የሚለውን ማየት እንችላለን። በምን ላይ ገብተን about tablet በራሳችሁ about Huawei፣ about Samsung እንደዛ ብሎ ይጽፋል ማለት ነው። እንደየስልኩ ይለያያል ማለት ነው። ስለዚህ ይሄን እንደምታዩት በራሴ ስም ነው ያደረኩት device ኡን ማለት ነው። የራሱ ስም አለ tablet Huawei tablet የሚል። ስለዚህ እኔ በራሴ ስም ስለቀየርኩ ነው። እዚህ ጋር እነካለን። ከዛን የፈለግነውን ስም እዚህ ጋር እንጽፋለን ማለት ነው። እዚህ ጋር የፈለግነውን ስም መቀየር እንችላለን device ኡን ማለት ነው። Okay፣ ከዛን በነገራችን ላይ ይህ ስልክ RAM ኡ 2 GB ነው። በጣም በጣም ትንሽ ነው ማለት ነው። ብዙም እንትን አይልም። Storage ኡ ደግሞ 16 ነው። ብዙም እንትን አይልም ማለት ነው። Resolution 800 by 1280 የሚል ብዙም screen ኡ ስፋት ማለት ነው። Screen ኡ ብዙ በጣም ስፋት አለው። የተሰራው ደግሞ በ2019 ነው። ባለፈው አመት ነው ማለት ነው። ስልኩ ሞዴሉ አዲስ ነው ማለት ነው። ስለዚህ እንዲህ አይነት መልኩ ስልካችንን በሚመች ሁኔታ check ማድረግ እንዲሁም ማየት እንችላለን። Setting በጣም ድብቅ ነገሮችን ይዟል። ስለዚህ እዚህ ጋር ደግሞ በ memory storage ላይ ገብተን setting ኣችንን memory storage ላይ እንገባለን። ከዛን storage፣ internet storage፣ internal storage እና CD storage የሚል አለ። ስለዚህ በዚህ በታች ደግሞ እንደምታዩት storage clear clean ለማድረግ ማለት ነው፣ ለማጽዳት እዚህ በታች አለ። እሷን ነክተን clean ማድረግ ነው። ይኸው በጣም space ኡን ያጸዳልናል ማለት ነው። ቫይረስ ምናምን ያሉትን ከውስጡ ያስወግድልናል ማለት ነው። ከዛን clean ሆኗል። ያው አያችሁት በጣም ጽድት ብሎ 498 ሜጋባይት ይዞልን ነበር። ስለዚህ ነፃ አድርጓል ማለት ነው። በጣም የሚመች እንትን ነው። Clean አድርጎልናል። ከዛን right እናደርጋለን። በጣም ጥሩ። ስለዚህ በእንዲህ አይነት መልኩ setting በጣም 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 ብዙ ሰዎችም ብዙም ላናውቀው እንችላለን። Setting ላይ በጣም ብዙ ነገሮች አሉ። ስለ ስልካችን ዋና ዋና ነገሮች የያዘ setting ነው። ስለዚህ በ setting ውስጥ እንዲህ አይነት ነገሮች አሉ። ይህ setting በጣም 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 የሚመች ለስልካችን ዋና ቁልፍ ማለት setting ነው። ስለዚህ ስለ setting በጣም ገብቷችኋል ማለት ነው። ስለዚህ ያልገባችሁትን ነገር በ comment አድርጉልኝ፣ በተመቸኝ ጊዜ እመልስላችኋለሁኝ። ስለዚህ YouTube ቻናላችንን subscribe ማድረጋችሁን አትርሱ። ከተመቻችሁ like እያደረጋችሁኝ ቪዲዮ እንዲሁም ካስተማራችሁ ለሌሎች share እያደረጋችሁ ተማሩበት እላለሁኝ። በቀጣዩ ቪዲዮ እስክንገናኝ መልካም ጊዜ።